ለዩክሬን ሊዘምቱ የሄዱ በሙሉም ደብዛ መጥፋት። አሜሪካን በጦርነቱ ጅማሮ ወቅት በርካታ ዜጎቿም ወደ ዩክሬን አምርተውም ነበር። በዩክሬን ላይ የሚፈጠረውን በታሪክ አጋጣሚ ታላቅ የሚባል የሩሲያን ውድቀትና ሽንፈት የሚያበስር፣ ለአንዴና ለመጨረሻ ጊዜ ሩሲያን ተገዳዳሪነት ለማጥፋት ያለመና የተቋመጠም ነበር። በውስጠ ታዋቂነት ምንም እንኳን በቀጥታ ወደ ጦርነቱም ከሩሲያ ጋር መግባት ባትፈልግም፣ በሺዎች የሚቆጠሩ ዜጎቿም ወደ ዩክሬን በወዶ ዘማችነት ሲያቀኑ አይታ እንዳላየ ለማለፍ መርጣም ነበር። አሁን ጉዳዩም ሌላ ሆኖ ተገኝቷል። በሺዎች የሚቆጠሩ ወዶ ዘማች ዜጎቿ ብሎም የሌሎች ምዕራባውያን ሀገራት ዜጎች ወዴት እንደደረሱ ማወቅ አልተቻለም። አስደንጋጭ ዜናም ሆኗል። ይህን ተከትሎም ሳትወድ በግዷም አሜሪካ ሕግ አውጥታለች። ማንኛውም በፍላጎቱ ወደ ዩክሬን እዘምታለሁ ብሎ የሚያስብ እንዳይኖር የሚያግድ ጥብቅ ሕግ። የሩሲያን አልምርም ስትል የወሰነችውን ውሳኔ እናም የምዕራባውያን ድንጋጤ ብሎም የዩክሬን አሁናዊ ሁኔታ የዛሬ ትንታኔያችን ይሁን። የዩክሬን ወታደሮች እጅግ በጣም ተጨንቋል። የፕላኔታችን ሁለተኛዋ ሀያል ሀገር የምታዘንብባቸውን የእሳት ማዕበል ከአቅም በላይ መሆኑና ለውጊያ ያላቸውን ሞራል ሁሉ እንዳጡ ይናገራሉ። በእሳት ውስጥ ሆነው ለሚዘግቡ ጋዜጠኞች ምስጋና ይገባቸዋልና መረጃውን ለዓለም አድርሰዋል። እነ ዘለንስኪና ወታደራዊ አመራሮቹም የጦር አመራሮች እየሰጡ ያሉት መግለጫ ፈጽሞ መሬት ላይ ያለውን ሀቅ የማይመለከትና ያላገናዘበ ብሎም እየደረሰብን ያለውን ጉዳት ያልተመለከተ ነው ይላሉ። ምንም አይነት የጦር መሳሪያ ድጋፍ እየደረሰን አይደለም የሚሉት እነኚህ የዩክሬን ወታደሮች በሶስተኛ መደብ ትሰለፋላችሁ ብለውን በአንደኛው መደብ የውጊያ ቀጠና ውስጥ እሳት ላይ ጥለውናል ይላሉ። በሺዎች የሚቆጠሩ አባሎቻችን በየዕለቱ እያጣን ነው። ነገር ግን በመግለጫው በመድረክ ላይ አሊያም በመገናኛ ብዙኃን ወጥተው አመራሮቹ ወታደር አልሞተብንም ይላሉ ሲሉም ምስክርነታቸውን ሰጥተዋል። አንድ መድፍ በተኮስን ቁጥር አካባቢያችንን እያለንበትን ቦታ የመጠቆም ያህል በመሆኑም ያን አካባቢ ሩሲያ ባላት ኃይል ሁሉ በሚመስል መንገድ በእሳት ላንቃ ታጋየዋለች ሲሉ ነው የደረሰባቸው ያለውን ነገር የተናገሩት። የሩሲያ ግስጋሴና የጦርነቱ መራዘምን አስመልክቶ የውጭ ጉዳይ ሚኒስቴሯ ሰርጌይ ላቭሮቭ በገለጹት መሰረት እያካሄድን ያለነው ውጊያ መራዘም ምክንያቱም ትጥቅ እያስፈታን ስለሆነ ነው ይላሉ። በገፍ እየገባ የነበረውን መሳሪያና ከባባድ ሚሳኤሎች ሳይቀር የዩክሬን ተዋጊዎች ጋር ከመድረሱ በፊት ወደ አመድነት የመለወጡ ስራ የሩሲያን ወታደሮችና ወታደራዊ አመራሮች የጦር ሜዳው ምድብተኞች ሌላኛው ስራ ነው። አሁን ላይ የሩሲያ ጦር ሴቪየርዶኔትስክ የተባለች ቁልፍ ከተማ የተቆጣጠሩ መሆኑን ዩክሬን ራሱ አስታውቃለች። ይቺ ከተማ እጅግ ስትራቴጂካዊ የምትባልና የዩክሬን ወታደሮች ሞራል የሚሰባብር ተስፋ አስቆራጭም ጭምር ነው። የዩክሬን ፕሬዝዳንት ዘለንስኪ ጉዳዩን ሲገልጹት በከተማዋ የሚገኙ መሰረተ ልማቶችና ህንፃዎች 90% ወድመዋል። የሩሲያ ጦር በዩክሬኑ ሉሃንስክ ክልል ውስጥ የምትገኘውን ቁልፍ ከተማ መቆጣጠራቸው ወደ ዋናው ግብ እና እቅዳቸው ስለመቃረባቸው ከዚህ በኋላ የሚኖረው ጦርነትም በጥቂት ቦታዎች ላይ ሊሆን እንደሚችል አመላካች ነው። ሉሃንስክ ግዛት አስተዳዳሪ ሴርሂ ሃይዳይ ሴቪየርዶኔትስክን ከተማ ዙሪያ ያለው የነበረው የሩሲያ ጦር ወደ ከተማዋ ዘልቆ እየገባና እየተቆጣጠረ መሆኑን አስታውቋል። አስተዳዳሪው ሴርሂ ሃይዳይ ዩክሬን በብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫ ዛሬ የሚያሳዝን ዜና ነው ይዘን የቀረብነው። ጠላት ወደ ሴቬሮዶኔትስክ ከተማ ዘልቆ እየገባ ነው ብለዋል። በአሁኑ ሰዓት በሴቬሮዶኔትስክ ከተማ የጋዝና የመጠጥ ውሃ አቅርቦት እንደሌለ ያስታወቁት ዋና አስተዳዳሪው እነዚህ አገልግሎቶች መመለስ አዳጋች መሆኑንም ገልጸዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው በሴቬሮዶኔትስክ ከተማ የሚገኙ ወሳኝ መሰረተ ልማቶች ከጥቅም ውጭ መሆናቸውንና በከተማ ውስጥ ከሚገኙት ህንፃዎች 90% መውደማቸውን እየተቆጩ ነበር የገለጹትም። የምዕራቡ ዓለም ወታደራዊ ሳይንስ ልሂቃን በሴቬሮዶኔትስክ እና ሊሲቻንስክ የሚደረግ ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪዮፖል ከተማ ቀጥሎ የሚደረግና በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው ብለዋል። የዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎም ከሩሲያ ጋር ጦርነት ከጀመረች 3 ወራት አልፏታል። በዚህ ጦርነት ምክንያት የዩክሬን ዋና ዋና ከተማ የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦችና ሌሎች መሰረተ ልማቶች መውደማቸውም ይታወቃል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከቀናት በፊት ባሰሙት ንግግር በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡበትን አላስፈላጊ ጨዋታ ሊያቆሙ ይገባል ብለዋል። ምንም እንኳን ጅብ ከሄደ ውሻ ጮኸ አይነት ነገር ቢሆንም አሁን ዩክሬኖች ብሎም ዘለንስኪም ሁኔታውን በሚገባ የተረዱት መስሏል። በከፍተኛ ድጋፍና አይዞሽ አለሁልሽ ባይነት ወደ ጦርነት ውስጥ ከከተቷት በኋላ ታላላቅ ከተሞቿ በእሳት ቶን ሲነዱ እያዩ እንዳላዩ ሆኖ ማለፍን መርጧል። የሩሲያን ዘመቻ ተከትሎ በበይነ መረብ ሳይቀር እየተመዘገቡ የተለያዩ የሀገር ዜጎች ዩክሬንን ሊደግፉ ወደ ግዛቷ ገብተው ነበር። እነዚህ በበይነ መረብ ብቻ የተመዘገቡት ወደ 30 20 ሺህ ገደማ የሚደርሱ ነበሩ። በግል ፍላጎታቸው ድንበር አቋርጠው የገቡትን ሳያካትት ማለት ነው። ታዲያ እነዚህ ቅጥር እና ወዶ ዘማች ወታደሮች አብዛኞቹ ወዴት እንደገቡና ምን እንደዋጣቸው እንኳን አለመታወቁ ምዕራባውያንን ግራ ጋብቷቸዋል። ለዚህ ጥሩ ማሳያ የሆነው እንግሊዛዊ ወዶ ዘማች ነው። ይህ ወታደር ሁኔታውን ሲገልጸው ሲኦል ውስጥ እንደመቀመጥ ነው ይለዋል። ከምድርና ከላይ የሚዘንበውን እሳት ላየ ሰው ምን አይነት ከባድ ሁኔታ ውስጥ እንዳለ በሚገባ ይረዳል ይላል። በዓለም አቀፍ ደረጃ የቅጥር ተዋጊነት በወንጀል የሚያስጠይቅ ሲሆን ከ3 እስከ 7 ዓመት እንደየሀገሩ ሁኔታ ያስቀጣል። በአስከፊ ሁኔታ ወይም በጦርነት ጊዜ መዝመት ከሆነ ደግሞ ከሞት ቅጣት እስከ እድሜ ልክ እስራት የሚያስቀጣ ነው። ይህን ተላልፈው ወደ ዩክሬን በመዝመትና በመዋጋት እጅ የሰጡ ተዋጊዎች አሁን ላይ አደጋ ከፊታቸው ተደቅኗል። ሩሲያ እንደዚህ አይነት ከሃዲና ደፋር ቅጥረኛ ተዋጊዎች ምህረት አላደርግም፣ በሞት እቀጣቸዋለሁ አሊያም በትንሹ እድሜ ይፍታህ ይፈረድባቸዋል ስትል ገልጻለች። የሩሲያው የጦር መሪ ሜጀር ጄኔራልም የገለጹት ይህንኑ ነው። ለእንደዚህ አይነት ሰዎች ምህረት የለንም በማለትም። ፒነር እና ባይደን አስሊን የተባሉ ሁለት የእንግሊዝ ወታደሮች እዚህ ጋር ይጠቀሳሉ። እነዚህ ሁለት ወታደሮች ዩክሬንን ለማገዝ ብለው ከእንግሊዝ ተነስተው ወደ ዩክሬን የገቡ ሲሆን በጦርነቱ መሀልም እጃቸውን ሊሰጡ ተገደዋል። ቦሪስ ጆንሰን ሳይቀር እንዲማጸንላቸውና ከሩሲያ ቅጣት እንዲያተርፋቸው ቢጠይቁም የሀገሪቱ መንግስት እነዚህ የጦር እስረኞች ሳይሆኑ ቅጥር ወታደሮች ናቸው፣ አላውቃቸውም ስትል ሽምጥጥ አድርጋም ክዳቸዋለች። ማንኛውም ቅጥረኛ ወታደር በሚዳኝበት መንገድ መዳኘት አለባቸው ስትል ነው የፈረደችባቸው። አንዱ ሂልተን የተባለ ግንቦት ወር ላይ ወደ ዩክሬን የገባ ቅጥረኛ ወታደር ሁኔታውን ሲገልጸው የገባንበት ጦርነት ቀጠና እጅግ አስደንጋጭ ከመሆኑም በላይ ቅጥረኛ ወታደሮቹም መጥፎና ተስፋ የቆረጡ ሰዎች መሆናቸውን የሀገሩን መንግስትም እንዲደርስለትና ይቅርታ እንዲደረግለትም ተማጽኗል። ሩሲያ ግን ለዚህ አይነት ጥያቄ መስሚያ የለኝም፣ ፍርዳችሁን ታገኛላችሁ በማለት አቋማቸውን በጽኑ ገልጸዋል። ሩሲያ አሁንም ምዕራባውያን እጅ ያሰጠች መስላለች። መለሳለስና ዲፕሎማሲያዊ ግንኙነት ወደ መምረጥ እያዘነበሉ ናቸውና ዜጎቻቸውን ሳይቀር የራሳችሁ ጉዳይ፣ ማን እዚያ ሂዱ አላችሁ፣ አላውቃችሁም ብለው ከመፍረድና እስከ መጥፋት ደርሰዋል። የጀርመኑና የፈረንሳዩ መሪ ይህን የፑቲንን የእሳት ዝናብ ለማብረድና ዩክሬንን ለመታደግ በስልክ ድርድር ተቀምጧል። አሁንም እንግሊዝና አሜሪካ እንዳኮረፉ ቢገኙም አንዳንድ ዲፕሎማቶቻቸው ግን ዩክሬን አሁን መስጠት ያለባትን ሰጥታ መደራደር አለባት ወደሚል አዝማሚያ መጥተዋል። እንደ ጀርመንና ሃንጋሪ ያሉ ሀገራት ከሩሲያ መላቀቅና የጋዝ መስመሩን መዝጋት ማለት በራሳቸው ጉሮሮ ላይ እንደመቆም ነውና በአውሮፓ ህብረት እና አጠቃላይ ውሳኔ ላይ 27ቱም አባል ሀገራት መስማማት የግድ በመሆኑ ለሰባተኛ ጊዜ በሩሲያ ላይ ሊጣል የታቀደውን ማዕቀብ ሳይሳካ ቀርቷል። ሰላም ቆዩን።